አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሐምሌ 5 ቀን የሸገር ታይምስ መረጃ ቅኝቶቻችን እነሆ ሰዓታቸውን ጠብቀው መጥተዋል። አበይት ነጥቦቹን በቅድሚያ እናስተዋውቃችሁ። የኢሳያስ አፈወርቂ አዲስ ውሳኔ አራት ኪሎን እያወዛገበ ይገኛል። ከሰሞኑ የአዲስ አበባው ምክክር ቲያትር ብለው ያጣጣሉት ኢሳያስ አሁን ደግሞ ወደ ካይሮ ፊታቸውን አዙረዋል። ፕሬዝዳንቱ ከአብይ አብዱልፈታህ አልሲሲ ያስመረጣቸው ምክንያት ተአምር እየተባለ ነው። የመረጃ ቅኝታችን ጉዳዩን በዝርዝር ይመለከተዋል። ትናንት ከኤርትራ፣ ጅቡቲና ደቡብ ሱዳን ውጪ ኢትዮጵያን ጨምሮ የኢጋድ አባል ሀገራት ወደ ሱዳን ሰላም አስከባሪ ተጠባባቂ ኃይል መላክ አቅደዋል። ይህ ውሳኔ ግን በሱዳኖች ዘንድ ቁጣ አስነስቷል። በመረጃ ቅኝታችን ይደመጣል። ከዚህ ውጪ በመጨረሻም ከትግራይ ክልል ሌላ ጉድ ሰምቷል። ከሰሞኑ ወደ መቀሌ አቅንቶ የነበረውና በቅዱስ ፓትርያርኩ አቡነ ማትያስ የተመራውን የቅዱስ ሲኖዶስ ልዑካን ቡድን አሸማቀው የላኩት የትግራይ አባቶች የራሳቸውን ጳጳስ ለመሾም ሽር ጉድ እያሉ ነው ተብሏል። ይህንንም በዝርዝር እንመለከታለን። እንደተለመደው ዝርዝሮቹን እያዳመጣችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አመራን። የኢሳያስ አፈወርቂ አዲስ ውሳኔ አራት ኪሎን እያወዛገበ ይገኛል። ከሰሞኑ የአዲስ አበባውን ምክክር ቲያትር ብሎ ያጣጣሉት ኢሳያስ አሁን ደግሞ ወደ ካይሮ ፊታቸውን አዙረዋል። ፕሬዝዳንቱ ከአብይ አብዱልፈታህ አልሲሲን ያስመረጣቸው ምክንያት ተአምር እየተባለ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሱዳን ተፋላሚ ኃይሎች መካከል ንግግር ለማስጀመር በግብጽ በተዘጋጀው መድረክ ላይ ተሳታፊ ለመሆን ወደ ካይሮ አቅንተዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ፕሬዝዳንት ኢሳያስ ከግብጽ አቻቸው አብዱልፈታህ አልሲሲ በቀረበላቸው ግብዣ መሰረት የሱዳን ጎረቤት ሀገራት መሪዎች በሚያደርጉት ውይይት ላይ ተሳታፊ ለመሆን ዛሬ ረፋድ ወደ ካይሮ መጓዛቸውን ገልጸዋል። በሳምንቱ መጀመሪያ ላይ የሱዳን ጎረቤት የሆነችው ግብጽ ሁለቱን የጦር ጄኔራሎችን ሐሙስ ሐምሌ 6 2015 ዓ.ም ለማደራደር ማቀዷን መግለጿ ይታወሳል። የሱዳን ተፋላሚ ኃይሎች ግብጽ በጠራችው ስብሰባ ላይም ስለመገኘታቸው የታወቀ ነገር የለም። ከዚህ በተጨማሪ አዲስ አበባ በነበረው የኢጋድ ስብሰባ ላይ ሳይገኙ ከቀሩት ፕሬዝዳንት ኢሳያስ አፈወርቂ ውጪ የትኞቹ የቀጠናው ሀገራት መሪዎች እንደሚገኙ እስካሁን በይፋ የተባለ ነገር የለም። ኢሳያስ በሚያስደንቅ መልኩ በቀጠናዊ ጉዳዮች አጋራቸው ነች ከምትባል የኢትዮጵያ መንግስት የተለየ አቋም ማራመድ ጀምረዋል። የአብይ አህመድ መንግስት ጋር እስከ መጨረሻው ድረስ አብረን እንጓዛለን ሲሉ ቃል ገብተው የነበሩት ፕሬዝዳንቱ ከቅርብ ጊዜ ወዲህ ግን ፊታቸውን አዙረዋል። የገቡትንም ቃል ያጠፉ መስለዋል። በተለይም የሱዳንን ጉዳይ በተመለከተ አዲስ አበባና አስመራ በግልጽ መንገዳቸውን ለይተዋል። ኢሳያስ የኢጋድን መፍትሄ ጭምር ያዋደቁ ሲሆን ኢትዮጵያ የምትመራው ስብሰባ ከመገኘት ወደ ግብጽ ማምራትን መምረጣቸው እጅግ የሚያነጋግር ነው። በወታደራዊ ትብብር ጥብቅ ትስስር ፈጥሯል በሚል ሲነገርላቸው የነበሩት ሁለቱ ሀገራት ዛሬ ላይ መፈራቀቅ ከጀመሩ የወደፊቱን ትንበያ የተደበላለቀ እንዲያደርገው የሚሰጉ ጥቂቶች አይደሉም። በሱዳን ጦር መሪ ጄኔራል አብዱልፈታህ አልቡርሃንና በፈጥኖ ደራሽ ኃይሉ መሪ ጄኔራል መሐመድ ሐምዳን ዳጋሎ መካከል የተፈጠረው የስልጣን ሽኩቻ በሱዳን ሉዓላዊና አንድነት ላይ አደጋ ከመጋረጡ በላይ በቀጠናው ላሉ ሀገራት የደህንነት ስጋት ሆኖ ቀጥሏል። በቀጠናው የጄኔራል አልቡርሃን ጠንካራ ደጋፊ እንደሆነች የምትገመተው ግብጽ ሁለቱን የጦር ጄኔራሎች ለማደራደር እስካሁን ምንም አይነት ይፋዊ መረጃ ሳትወስድ ቆይታለች። ከግብጽ በተጨማሪ በቀጠናው የጄኔራል ዳጋሎ የቅርብ ወዳጅ የምትባለው የተባበሩት አረብ ኤሚሬትስ ሁለቱን ወገኖች ለማደራደር ይፋዊ ጥያቄ እስካሁን አላቀረበችም። ነገ ሐሙስ ካይሮ ላይ የሚጀምረው ድርድር ዓላማ ግጭቱን በሰላማዊ መንገድ ለመፍታት ያለመ ስለመሆኑ የግብጽ ፕሬዝዳንት ጽሕፈት ቤት አስታውቋል። ወራት ያስቆጠረውን የሱዳንን ግጭት ለማስቆም ከትናንት በስቲያ ሰኞ ምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የተጠራ ስብሰባ በአዲስ አበባ መካሄዱ ይታወሳል። በዚህ ስብሰባ ላይ በሱዳኑ ግጭት ተፋላሚ የሆኑ ወገኖች ባይገኙም በስብሰባው ተሳታፊ የነበሩት መሪዎች የምስራቅ አፍሪካ ተጠባባቂ ኃይል ወደ ሱዳን ተሰማርቶ ሰላማዊ ሰዎችና የእርዳታ አቅርቦትን ለመጠበቅ እንዲያግዝ ሀሳብ አቅርበዋል። ሱዳን ግን የትኛውም የውጭ ኃይልን ወደ ግዛቴ ማሰማራት ጠብ መፈለግ ነው የሚሆነው በማለት ሀሳቡን እንደማትቀበል በጽኑ አስታውቃለች። ኢጋድ ስብሰባውን የጠራው የሱዳን ጦርና የፈጥኖ ደራሽ ኃይሉ አዛዦችን በአካባቢው ሀገራት መሪዎች ፊት ለፊት ለማነጋገር አቅዶ የነበረ ቢሆንም የተፋላሚ ኃይሎች ተወካዮች አለመገኘታቸው እንዳሳዘነው ገልጾ በአካባቢው ሀገራት መሪዎችና በሌሎችም የውይይቱ ተሳታፊዎች የሱዳን ጉዳይ ጥልቅ ውይይት ተደርጎበታል ብሏል። የሱዳን ጦር ሰራዊት መሪ ጄኔራል አብዱልፈታህ አልቡርሃን የኢጋድ የወቅቱ ሊቀመንበር የሆኑትን የኬንያው ፕሬዝዳንት ዊሊያም ሩቶ የፈጥኖ ደራሽ ኃይሉን ደግፋሉ በሚል ገለልተኝነታቸውን ጥያቄ ውስጥ ማስገባት በኢጋዱ ስብሰባ እንደማይገኙ ቀድሞ ተዘግቦ ነበር። ጦርነቱ ከተቀሰቀሰ በኋላ አሜሪካና ሳውዲ አረቢያ በጂዳ ሁለቱን የጦር ጄኔራሎች ለማግባባት ጥረት ሲያደርጉ ካይሮና አቡዳቢ ተሳታፊ አልነበሩም። ከዚህ ቀደም ግጭት ውስጥ የገቡትን የአገሪቱ ጦር ሰራዊት አዛዥ ጄኔራል አብዱልፈታህ አልቡርሃንንና የፈጥኖ ደራሽ ኃይሎች መሪ ጄኔራል መሐመድ ሐምዳን ዳጋሎ ለማግባባት የተደረጉ ተደጋጋሚ ጥረቶች ፍሬ አላፈሩም። አሜሪካና ሳውዲ አረቢያ ተፋላሚ ኃይሎቹ በተደጋጋሚ ጊዜያዊ የተኩስ አቁም ስምምነት እንዲደርሱ ማድረጋቸው ቢገለጽም ይህ ተግባራዊ ሳይሆን ውጊያው ቀጥሏል። 3 ወር ሊደፍን የተቃረበው ግጭት በተለይ ሱዳን መዲና ካርቱም ነዋሪዎች ከፍተኛ ስጋት ውስጥ ከቶ ይገኛል። ሁለቱም ኃይሎች ዋና ከተማዋን ሙሉ ለሙሉ በቁጥጥራቸው ስር ለማስገባት እየተፋለሙ ነው። የፈጥኖ ደራሽ ኃይሉ የካርቱምን፣ የኦምዱርማንና የባህር ዳርቻ ከተሞች አብዛኞችን ክፍሎች ተቆጣጥሮ ይገኛል። የእርስ በርስ ጦርነቱ ወደ 3 ሚሊዮን የሚጠጋ ህዝብን ከመኖሪያ ያፈናቀለ ሲሆን 700 ሺህ የሚሆኑት ደግሞ አገር ጥለው ተሰደዋል። ከዚሁ ጋር በተያያዘ ትናንት ከኤርትራ፣ ጅቡቲና ደቡብ ሱዳን ውጭ ኢትዮጵያን ጨምሮ የኢጋድ አባል ሀገራት ወደ ሱዳን ሰላም አስከባሪ ተጠባባቂ ኃይል መላክ አቅደዋል። ይህ ውሳኔ ግን በሱዳኖች ዘንድ ቁጣ አስነስቷል። በተለይም የሱዳን ውጭ ጉዳይ ሚኒስትር የውጭ ኃይሎችን ወደ ሱዳን የመላክን ጥሪ እንደማይቀበሉ አስታውቋል። ሚኒስቴሩ ሱዳን ከምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ልትወጣ እንደምትችልም ያስጠነቀቀ ሲሆን የውጭ ጉዳይ ሚኒስቴሩ የኢጋድን የውጭ ኃይሎች ወደ ሀገሪቱ የመላክ እቅድ እንደማይቀበለውና ሱዳንም ከኢጋድም ልትወጣ እንደምትችል አስጠንቅቋል። ሚኒስቴሩ የውጭ ኃይሎች እንደ ወራሪ ይታያሉ ሲል የፈረጀው ሲሆን ይህን ጠንከር ያለ መግለጫ ያወጣው ኢጋድ በትናንትናው ዕለት በሱዳን ጉዳይ በአዲስ አበባ መምከሩን ተከትሎ ነው። ሚኒስቴሩ እንደገለጸው የሱዳን ልዑካን ቡድን በአዲስ አበባ መገኘት ሱዳን ለሰላማዊ መፍትሄ ያላትን ጽኑ ፍላጎት የሚያሳይ ነው ብሏል። ኢጋድ በአዲስ አበባ ባደረገው ስብሰባ ሁለቱንም የሱዳን ተፋላሚዎች እንዲገኙ መጋበዙንና እነርሱም ለመሳተፍ አረጋግጠው ነበር ብሏል። ነገር ግን የሱዳን ጦር በንግግሩ ላይ አለመገኘቱንና ይህም እንዳሳዘነው ኢጋድ ገልጿል። ኢጋድ በሱዳን ንጹሐን ሰዎችን ከጥቃት ለመከላከል ሰላም አስከባሪ ኃይል በመላክ ሀሳብ ላይም መምከሩን ይፋ ማድረጉ ይታወሳል። በመጨረሻም ከሰሞኑ ወደ መቀሌ አቅንቶ የነበረውና በቅዱስ ፓትርያርክ አቡነ ማትያስ የተመራውን የቅዱስ ሲኖዶስ ልዑካን ቡድን አሸማቀው ልከውታል የተባሉት የትግራይ አባቶች የራሳቸውን ጳጳስ ለመሾም ሽር ጉድ እያሉ ነው ተብሏል። ከሳቴ ብርሃን በሚል ያደራጁ ስብስብና ከቅዱስ ሲኖዶስ ራሱን ያገለለው አካል የቅዱስ ሲኖዶስ ይቅርታ ስልታዊ ነው አንቀበልም ማለቱ ይታወሳል። ቅዱስ ሲኖዶስም የታሰበው የልዑካን ቡድን ዓላማ አልተሳካም ማለቱ የሚታወስ ነው። ይህንም ተከትሎ ዛሬ ከቦታው እንደተሰማው የፊታችን እሁድ ሐምሌ 9 ቀን 2015 ዓ.ም በአክሱም ጽዮን የአዲስ ጳጳሳት ሹመት እንደሚካሄድ ይፋ ተደርጓል። ለዚህ ደግሞ ከባህር ማዶ የቅዱስ ሲኖዶስ ተቃዋሚ የነበሩ መነኮሳት ለማይቀረው ሹመት እየገቡ ነው ተብሏል። ለአብነት ያህል ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጋለሞታ እያሉ በመሳደብ የሚታወቁት አባ ሰረቀ ብርሃን ወልደ ሳሙኤል ዛሬ እኩለ ቀን ከአውስትራሊያ ወደ ኢትዮጵያ ተመልሰው ቦሌ ዓለም አቀፍ አውሮፕላን ማረፊያ እንደደረሱና አቀባበል እንደተደረገላቸው የተሰማው። በዚህ ህገወጥ ሹመት ወደ መቀሌ ትራንዚት ሊያደርጉ ተዘጋጅተዋልም ነው የተባለው። አባ ሰረቀ የመንበረ ሰላማ ሀሳብ ዋና ምንጭና አቀንቃኝ እንደሆኑ በይፋ ሲነገር ቆይቷል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።